ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ህዳር 25 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ አትሌቲክስ እናገኛለን። የአዲስ አበባ ከተማ አትሌቲክስ ፌዴሬሽን ለስፖርት ማዘውተሪያ ስፍራ ግንባታ ለመዋል ያዘጋጀው የመጀመሪያው ዙር የገቢ ማሰባሰቢያ ቴሌቶን ፕሮግራሙ የተሳካ እንደነበረ አስታወቀም። በቀጣይም መሰል መድረኮች እንደሚኖሩ የፌዴሬሽኑ ፕሬዝደንት አትሌት መልካሙ ተገኝ ከናሁ ስፖርት ጋር በነበራቸው ቆይታ ተናግረዋል። አስተያየታቸው እንደሚከተለው ይቀርባል። የአዲስ አበባ ከተማ አትሌቲክስ ፌዴሬሽን የማዘውተሪያ ስፍራን ለመገንባትና የታዳጊና ወጣቶችን ፕሮጀክት ለማስፋፋት ያዘጋጀው የገቢ ማሰባሰቢያ ፕሮግራም 1 ሚሊዮን ብር ለመለገስ ቃል መገባቱ ተገለጸ። ፌዴሬሽኑን በትራክ ግንባታ ወቅት በፋይናንስ ረገድ ሊገጥመው የሚችለውን ክፍተት ሊቀርፍ የሚችል ትልቅ የገቢ ማሰባሰቢያ ፕሮግራም እንደሚዘጋጅ የፌዴሬሽኑ ፕሬዝደንት አትሌት መልካሙ ተገኝ ገልጿል። የልምምድና የውድድር ቦታ ልማት በመንግስት አቅም ብቻ የሚከወን ባለመሆኑ ፌዴሬሽኑ ለጀመረው እንቅስቃሴ ለጋሾች ድጋፍ እንዲያደርጉም የፌዴሬሽኑ ፕሬዝደንት ጥሪ አቅርቧል። የገቢ ማሰባሰቢያ ፕሮግራም ከ1 ሚሊዮን ብር በላይ ቃል የተገባ መሆኑን የገለጹት የፌዴሬሽኑ ጽሕፈት ቤት ኃላፊ ወይዘሮ ታፈራው ገብሬ ድጋፍ ላደረጉ አካላት፣ ቃል ለገቡ ድርጅቶችም ያላቸውን ምስጋና አቅርበዋል። የማዘውተሪያ ስፍራ ግንባታው ሲከናወን የአትሌቶችን ችግር ከመፍታት ባለፈ ኢኮኖሚያዊ ጠቀሜታ እንደሚኖረውም ወይዘሮ እታፈራው ገልጿል። ጆርካ ኤቨንት 250 ሺህ ብር፣ አትሌት መልካሙ ተገኝ 50 ሺህ ብር፣ ጌታ መሳይ 50 ሺህ ብር፣ አትሌት ስለሺ ስህን 50 ሺህ ብር፣ አትሌት እልፍነሽ አለሙ 50 ሺህ ብር፣ አትሌት ፍቅሩ ልዑል ሰገድ 50 ሺህ ብር፣ ዶክተር ኤልያስ አቡሽኪራ በጥቁር ግስላ ክለብ ስም 25 ሺህ ብር ለመለገስ ቃል የገቡ ሲሆን በዝግጅቱ የታደሙ የፌዴሬሽኑ ባለድርሻ አካላት ከወር ደመወዛቸው ድረስ ድጋፍ ለማድረግ መወሰናቸውን አብስረዋል። በትላንትናው ዕለት በተካሄደው የገቢ ማሰባሰቢያ ፕሮግራም የተለያዩ አትሌቶች፣ ወጣትና አንጋፋ አትሌቶች እንዲሁም የአትሌቲክስ ቡድን መሪዎች የተገኙ ሲሆን የስፖርት ማዘውተሪያ ስፍራው ተጀምሮ እስኪጠናቀቅ ድረስም ከጎናቸው እንደሚቆሙም አረጋግጠውልናል ሲል የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝደንት አትሌት መልካሙ ተገኝ ከናሁ ስፖርት ጋር በነበራቸው ቆይታ ገልጿል። ወደ ቦክስ ስፖርት ዜናችን አልፈናል። ፍላጎቱና ችሎታው ላላቸው ሁሉ ክፍት እንደሆነ የተገለጸው ሁለተኛው የአዲስ አበባ ዋንጫ የቦክስ ውድድር መድረክ በዛሬው ዕለት በራስ ኃይሉ ትምህርትና ስልጠና ማዕከል በደማቅ ስነ ስርዓት ተጀምሯል። ከውድድር መድረኩ ጅማሮ አስቀድሞ የፌዴሬሽኑ ፕሬዝደንት ኢንጂነር አስቻለው ኃይለማርያም አጠቃላይ ውድድሩን አስመልክተው ለሚዲያ አካላት ተከታዩን አስተያየት ሰጥቷል። ሀሳባቸው እንደሚከተለው ይቀርባል። ሁለተኛው የአዲስ አበባ ከተማ ዋንጫ የቦክስ ውድድር ከህዳር 25 እስከ ህዳር 29 2017 ዓ.ም ድረስ በራስ ኃይሉ ስፖርት ትምህርትና ስልጠና ማዕከል እንደሚካሄድ የአዲስ አበባ ቦክስ ፌዴሬሽን በትላንትናው ዕለት በሰጠው ጋዜጣዊ መግለጫ አስታውቋል። ለአምስት ተከታታይ ቀናት በሚካሄደው የቡጢ ውድድር ከአራት ክለብና ከ19 ቡድኖች የተውጣጡ 136 ተወዳዳሪዎች እንደሚሳተፉበትም በትላንትናው ዕለት በነበረው ጋዜጣዊ መግለጫ የአዲስ አበባ ቦክስ ፌዴሬሽን ፕሬዝደንት ኢንጂነር አስቻለው ኃይለማርያም ገልጿል። በ4 ኪሎ ስፖርት ትምህርትና ስልጠና ማዕከል በተሰጠው ጋዜጣዊ መግለጫ የፌዴሬሽኑ ፕሬዝደንት ኢንጂነር አስቻለው ኃይለማርያምን ጨምሮ የስራ አስፈጻሚ አባላት፣ የቦክስ ስፖርት አሰልጣኞችና እንዲሁም ተወዳዳሪዎች ተገኝቷል። በውድድሩ ላይ በአዋቂና ወጣት የዕድሜ እርከን የሚገኙ ቡጢኞች ከ48 ኪሎ ግራም እስከ 81 ኪሎ ግራም ድረስ ውድድር እንደሚያደርጉ የአዲስ አበባ ቦክስ ፌዴሬሽን አስታውቋል። የቦክስ ስፖርት እድገትን ለማየት የሚሹ ሁሉ ክለቦች ላይ በትኩረት እንዲሰሩ ጠይቀው የሚካሄደው ውድድር ከ48 ኪሎ ግራም እስከ 81 ኪሎ ግራም በ A እና በ B category እንደሚካሄድም ጨምረው አስታውቋል። የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ ግርማ ተስፋዬ 124 ወንድና 12 ሴት በድምሩ 136 ተወዳዳሪዎች ብርቱ ፉክክር እንደሚያደርጉ ያላቸውን እምነት ገልጿል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። የተወዳጁ የእንግሊዝ ፕሪሚየር ሊግ እናስቀድማለን። የተወዳጁ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የ14ኛ ሳምንት መርሃ ግብር ጨዋታዎች በትላንትናው ምሽት መከናወን ጀምረዋል። የመርሃ ግብሩ ቀጣይ ጨዋታዎች ዛሬ ምሽትም ቀጥለው ሲከናወኑ በተለይ በኤምሬትስ ስቴዲየም አርሰናል ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል።
በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና ምሽት መከናወን የጀመሩት የሊጉ የ14ተኛ ሳምንት መርሃ ግብር ጨዋታዎች ዛሬ ምሽትም እጅግ ተጠባቂ በሆኑ ፍልሚያዎች ቀጥለው የሚከናወኑ ይሆናል። በተለይ ምሽት 5 ሰዓት ከ15 ሲል በኤሚሬትስ ስቴዲየም የሚደረገው የአርሰናልና የማንቸስተር ዩናይትድ ፍልሚያ በበርካታ የእግር ኳሱ አፍቃሪያን ዘንድ በከፍተኛ ጉጉት እየተጠበቀ ይገኛል። በዘመን ጅረት ተጉዞ ዛሬም ድረስ የመጡ በርካታ የአገር ቤት ደጋፊዎች እንዳላቸው የሚነገርላቸው ሁለቱ ቡድኖች ዛሬ ምሽት በአንጻራዊነት በጥሩ የማሸነፍ አቋም ላይ ሆነው መገናኘታቸው ጨዋታውን በይበልጥ ትኩረት እንዲያገኝ አድርጎታል። አዲሱ የዩናይትድ አሰልጣኝ ሩበን አሞሪም ቀይ ሰይጣናቱን ከተረከቡ በኋላ ከባዱን ፍልሚያ ነው የሚያደርጉትም እየተባለላቸው ይገኛል። ባለፉት ሶስት ጨዋታዎች መሻሻል ያሳዩት የቡድኑ ተጫዋቾችም ዛሬ ምሽትም ለአርሰናል ተከላካይ ስፍራ ተጫዋቾች ከባድ ፈተና ሊሆኑባቸው እንደሚችል እየተገመተ ይገኛል። ባለሜዳው ክለብ አርሰናል በአስደናቂ ብቃት ላይ የሚገኝ ሲሆን ያለውን የዋንጫ ተፎካካሪነት ማጠናክሮ ለማስቀጠል የዛሬ ምሽቱን ፍልሚያ ወሳኝ ስለመሆኑ የመድፈኞቹ አሰልጣኝ ሚካኤል አርቴታ ተናግሯል። ሁለቱ ቡድኖች ከዚህ ቀደም ለ70 ያህል ጊዜያት የተገናኙ ሲሆን 31ዱን ጨዋታ በማሸነፍ ማንቸስተር ዩናይትድ በአንደኝነት ይመራል። አርሰናል ደግሞ 23 ጨዋታዎችን አሸንፏል። ቀሪዎቹን 16 ጨዋታዎች በአቻ ውጤት አጠናቋል። ዛሬ ምሽት 5 ሰዓት ከ15 ላይ በሚጀምረው የ71ኛ ግንኙነታቸው ላይ አርሰናል ወይስ ማንቸስተር ዩናይትድ በአሸናፊነት ያጠናቅቁ ይሆን? እጅግ በጣም ይጠበቃል። ሌሎች መርሃ ግብሮችም ምሽት ላይ እንደዚሁ ቀጥለው የሚከናወኑ ይሆናል። ቼልሲ ከሳውዛምፕተን፣ ማንቸስተር ሲቲ ከኖቲንግሃም ፎረስት እንዲሁም የሊጉ መሪ ክለብ ሊቨርፑል ኒውካስል ዩናይትድን የሚያስተናግድበት ጨዋታ እጅጉን ተጠባቂ ሆኗል። የሊጉን የደረጃ ሰንጠረዥ ሊቨርፑል በአንደኝነት ሲመራ፣ አርሰናልና ቼልሲ እኩል 25 ነጥቦችን ይዘው በጎል ክፍያ በመበላለጥ ሁለተኛና ሶስተኛ ደረጃ ላይ ተቀምጧል። ወደ ስፓኒሽ ላሊጋ ጨዋታዎች አልፈናል። በ19ኛ ሳምንት መርሃ ግብር መከናወን የነበረባቸው ሁለት መርሃ ግብሮች ትላንትና ምሽት እንዲሁም ደግሞ ዛሬም የቀጠለ አንድ ጨዋታ ይከናወናል። በዚህም መሰረት በላሊጋው የደረጃ ሰንጠረዥ ሁለተኛ ስፍራ ላይ የተቀመጠው ሪያል ማድሪድ ከሜዳው ውጪ አትሌቲክ ቢልባኦን ይገጥማል። በስፔን ላሊጋ ዛሬ ምሽት 5 ሰዓት እጅግ ተጠባቂው ጨዋታ ሲደረግ በሊጉ የደረጃ ሰንጠረዥ በ33 ነጥቦች ሁለተኛ ስፍራ ላይ የተቀመጠው ሪያል ማድሪድ ከሜዳው ውጪ ተጉዞ በሳን ማሜስ አትሌቲክ ቢልባኦን የሚገጥም ይሆናል። ትላንት ምሽት የሊጉ መሪ ክለብ ባርሰሎና ተጋጣሚውን ድል መንሳቱን ተከትሎ አሁን ላይ የነጥብ ልዩነቱን ወደ አራት ከፍ ያደረገው ሲሆን የዛሬ ምሽቱንም ጨዋታ ለሎስ ብላንኮቹ ወሳኝ እንዲሆን አድርጎባቸዋል። ተጋጣሚያቸው አትሌቲክ ቢልባኦ በ26 ነጥቦች በደረጃ ሰንጠረዡ አራተኛ ስፍራ ላይ መገኘቱ ደግሞ የበለጠ ጨዋታውን ከባድ ያደርግባቸዋል። የአሰልጣኝ ካርሎ አንቸሎቲው ቡድን በዛሬ ምሽቱ ጨዋታ ከጨዋታው ሙሉ 3 ነጥብ ማግኘት ከቻለ ዳግም ከሊጉ መሪ ክለብ ባርሴሎና ጋር የሚኖራቸውን የነጥብ ልዩነት ወደ አንድ ዝቅ ለማድረግ የሚያስችላቸው ይሆናል። የሊጉን የደረጃ ሰንጠረዥ ባርሴሎና በአንደኝነት ሲመራ፣ ሪያል ማድሪድ በሁለተኝነት ይከተላል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ህዳር 25 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። የዜናዎቹ አዘጋጅ ገዛኸኝ ዱላ፣ አብራችሁን ስለነበራችሁ በጣም እናመሰግናለን። ከቀሪ የናሁ ቴሌቪዥን መሰናዶዎች ጋር መልካም ቆይታ ይሆንላችሁ። ሰናይ።